Postpartum care ወይም ድህረ ወሊድ ምንድን ነው? Immediate care ኡስ ምን ምንድን ናቸው? ህጻናቶቹ ላይስ እንዴት ነው care የምናደርገው? ሰላም፣ ይህ Little Tigers YouTube channel ነው። በዚህ ቻናላችን ስለ እናትና ስለ ልጅ ጠቃሚና ወሳኝ የምንላቸውን ሀሳቦችን እናነሳለን። በዛሬው ቪዲዮያችን ስለ postpartum care ወይም ድህረ ወሊድ እንክብካቤን እናነሳለን። ይህንን ጊዜ በሕክምና fourth trimester ብለን እንጠራዋለን። በዚህ ጊዜ physical change ኦች ይኖራሉ። Uterus ወደ ቦታ ይመለሳል። የስሜት መለዋወጦች ይኖራሉ። Breast feeding ትጀምራለች። ከቁስል ከ stitch ኡ heal በተወሰነ መልኩ heal የምታረግበት ወይም recover የምታረግበት ወቅት ነው። Immediate postpartum care ወይም ደግሞ ድህረ ወሊድ እንክብካቤ ወይም ደግሞ አፋጣኝ ድህረ ወሊድ እንክብካቤ የምንለው መጀመሪያ bleeding ኡን manage ማድረግ ይኖርብናል። ከዛም pain ኡን relief እንድታደረግ anti-pain ኦችን በመስጠት መቆጣጠር ይኖርብናል ማለት ነው። Basic baby care ወይም ለህፃኑ ወሳኝ የሆኑ እንክብካቤ የምንላቸውን እንቀጥላለን። ይህም ማለት ህፃኑ እንደተወለደ የእናት ጡት መጥባት አለበት። ጡት የማይጠባ ከሆነ ፎርሙላውን ማዘጋጀት ይኖርብናል። ከዛም ባለፈ በደንብና በተስተካከለ መልኩ bathing መውሰድ አለበት ወይም ደግሞ አስተጣጠባችን ጥንቃቄ ሊኖረው ይገባል። ሌላው ደግሞ ዳይፐር ቶሎ ቶሎ መቀየር አለብን። ካልሆነ ግን rash ወይም ሽፍታ ሊፈጥርበት ይችላል። Breast feed በምናደርግበት ጊዜ ወይም ደግሞ ጡት በምናጠባበት ጊዜ ማናስተውላቸው ግን የምንሳሳታቸው ነገሮች አሉ። ለምሳሌ አስተኝቶ ማጥባት፣ እንዲሁም ደግሞ ካጠባን በኋላ ቶሎ ማስተኛት፣ እንዲሁም በትክክል ጡቱን ሳይዙ ማጥባት። እነዚህን ነገሮችን ማስተካከል አለብን። እንዴት ማጥባት አለብን ለሚለው መጀመሪያ ልጁ ወደ ላይ እንደዚህ ከፍ ማለት እኩል መሆን አለበት። እናትየዋ ጎንበስ ማለት የለባትም። ልጁ መንጠራራት የለባትም። Level ላይ መሆን አለባቸው። ሲቀጥል ከተቻለ የማጥቢያ ትራሶችን መጠቀም እንችላለን። ካልሆነ ደግሞ ራሳችን ቀና አድርገን መያዝ እንችላለን። በምናስተኛበት ጊዜ በብርድ ልብስ መጠቅለል ከፍተኛ የሆነ ሙቀትን ሊያስከትል ይችላል። እንዲሁም በብርድ ልብስ የመታፈን እድልም ሊያጋጥም ይችላል። ነገር ግን እንደነዚህ አይነቱ sleeping bag ኦች በምንጠቀም ጊዜ ከሁሉም ነገር ልንጠብቃቸው እንችላለን። ሲቀጥል ደግሞ አካባቢያችን ንጹህ መሆን ይኖርበታል። Environment ኡ ንጹህና የተመጣጠነ ብርሃን ያለበት ሊሆን ይገባል። ብዙ ጊዜ እናቶች ከወለዱ በኋላ በአቅራቢያ ያለው ቤተ ዘመድም ሊሆን ይችላል፣ ጎረቤት፣ ቤተሰብ ብዙ ጊዜ care የምንሰጠው ለሕፃኑ እና ለእናትየዋ አመጋገብ ነው። ነገር ግን እናትየዋ ከወለደች በኋላ ብዙ emotional change ኦችን ታስተናግዳለች። የስሜት መለዋወጦች፣ ማዘን፣ የብቸኝነት ስሜት፣ እነዚህ ነገሮች የወለደች እናት ላይ ካስተዋልን ቶሎ ከዛ ስሜቶች እንድትወጣ ማድረግ ይኖርብናል። ካልሆነ ግን ወደ postpartum depression ሊወስዳት ይችላል። Postpartum depression ስንል የስሜቶች መለዋወጥ፣ ብቸኝነቱ እንዳለ ሆኖ እዛ ላይ loss of interest ይኖራቸዋል። ልጃቸውን አለማጥባት፣ even ለነሱ ምንም አይነት care አለመስጠት፣ የምግብ ፍላጎታቸውን መቀነስ፣ የእንቅልፍ ማብዛት ይኖራል። ከዚህ ስሜቶች ለመውጣት መጀመሪያ የራስ ተነሳሽነት ያስፈልጋል። በመቀጠልም የትዳር አጋር ወይም የቅርብ ዘመዶች ሊረዷት ይገባል። ከቤተሰብ ርቀው ላሉ ደግሞ ራሳቸውን በራሳቸው ማከም ቢችሉ ጥሩ ነው። ለምሳሌ መጽሐፎችን በማንበብ፣ የራሳቸውን hobby ዎችን በማድረግ፣ exercise ኦችን በማድረግ ከነዚህ ስሜቶች መውጣት ይኖርባቸዋል። ከዚህ ካለፈ ግን ወደ ጤና ተቋም በመሄድ ሕክምናው ማድረግ ይኖርባቸዋል። የዛሬ ቪዲዮአችን ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላም ይቆዩ።